ቅዱስ ሲናገር እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማው፣ ኃይል የእግዚአብሔር ነው ይላል። እዚህ ቤት ያለ ኃይል የኔ አይደለም። እዚህ ቤት ያለ ኃይል የሰንበዴ አይደለም። እዚህ ቤት ያለ ኃይል ያዳነን፣ በቅዱስ አጠራሩ የጠራን፣ በጉልበቱ ጽናት የሚራመድ፣ በጽድቅ የሚናገር፣ ለማዳን የሚበረታ፣ አለባበሱ የሚያምር፣ ከባሶራ ተራራ የሚመጣ፣ ለእያንዳንዱ ሕዝብ ጥያቄ መልስ ያለው አንድ ጌታ ነው የሚል ብቻ በደንብ አሜን ይለኛል። ሃሌሉያ! እግዚአብሔር አምላካችን የተባረከ ይሁን። ትምህርት እያስተማርኩ ነው ያለሁት። ዛሬ ግን እሱን hold አደርግና ዛሬና የሚቀጥለው ሳምንት ትንቢታዊ አዋጅ ማወጅ እፈልጋለሁ ለዚህ ጉባኤ። ይሄ የዚህ ዓመት የመጨረሻ ሰንበት ነው። እንደገና ደግሞ የሚቀጥለው እሁድ የ2025 የመጀመሪያ ዓመታችን ነው እና እዛ ላይ ማወጅ ያለብኝ አዋጆች አሉ ከመንፈስ ቅዱስ የተቀበልኳቸው፣ እነሱን ማወጅ እፈልጋለሁ ለዚህ ጉባኤ። እግዚአብሔር አምላክ የተባረከ ይሁን። ከዛ በፊት አንድ ማሳሰቢያ እናገርና መጸለይ እፈልጋለሁ። በድቁና አገልግሎት ማገልገል የምትፈልጉ እህት ወንድሞች፣ ባለፈው ስማችሁን የሰጣችሁን፣ contact ያደረግናችሁ፣ ለጆን የሰጣችሁ፣ ለእኔ የሰጣችሁ፣ ያወራዋችሁ በሙሉ ዛሬ በኦንላይን አገልግሎት ይኖረናል። የድቁና አገልግሎት ምን ማለት ነው? መጽሐፍ ቅዱሳዊ መሰረቱ ምን ይመስላል? እነማን ናቸው ዲያቆን መሆን ያለባቸው? እንዴት ነው እነዚህ ሰዎች ለዚህ አገልግሎት የሚለዩት? እንደገናም ደግሞ delegate የሚደረጉት እንዴት ነው የሚለውን ነገር ዛሬ ከእግዚአብሔር ቃል አሳያችሁና የዛሬ ሳምንት ለእናንተ special ጸሎት ጸልያለሁ። ከዛም ወደ አገልግሎት አሰማራለሁ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አዳዲስ ዲያቆናት መሆን የምትፈልጉ ዛሬም አሁን እየሰማችሁ ያላችሁ ካላችሁ መጨረሻ ላይ 6 PM ላይ፣ ዛሬ ጸሎት አይኖረንም። ጾም ጸሎት ላይ ነው ያለነው። እንደምታውቁት በጣም ድንቅ ጊዜ እየተካፈልን ነው። እግዚአብሔር በጣም በጣም በቃ አጠገባችን ያለ ያህል እስኪሰማን ድረስ በጣም ጌታ እየተናገረን ነው። ያልነበራችሁ I'm sorry፣ ምንም ልንረዳችሁ አንችልም። የነበራችሁ ግን ተጠቅማችኋል። ግን አንድ wish አለኝ። እኛ የነበረን ሰዎች የተካፈልነው መንፈስ በብዙ እጥፍ እናንተና ቤታችሁ ላይ ይምጣ ምኞቴ ነው። እሱን አደርጋለሁ። እግዚአብሔር አምላክ የተባረከ ይሁን። ነገና ከነገ ወዲያ ግን የመጨረሻ ጸሎት ይኖረናል። ነገ ሰኞ ማታና ማክሰኞ ማታ እዚህ eve ፕሮግራም የለንም። ባለፈው እንደነገርኳችሁ በዚህ ዓመት የ eve ፕሮግራም አይኖረንም። ግን ጸሎቱን ሰፋ አድርገን እስከ 9 or ጌታ እስከረዳን ድረስ የተለያዩ የእግዚአብሔር ሰዎች ነገም ከነገ ወዲያም ከኢትዮጵያ ገብተው ያገለግላሉ። እዚህ ኦንላይኑ ላይ በምትመለከቱት የዙም አድራሻ ገብታችሁ መጸለይ ትችላላችሁ። ኦንላይንም እያያችሁ ያላችሁ ወገኖች ይህንን ማድረግ ትችላላችሁ። እነዚህን ሁለት ቀናቶች ለረጅም ዘመን የሚሆንን ስንቅ የምንቀበልበት ጊዜ ይሆናል። ዛሬ ግን ጸሎት የለንም። ሌሎቻችሁ ማረፍ ትችላላችሁ በቤታችሁ። ለዲቁና ትምህርት ግን የተዘጋጃችሁ ወንድሞችና እህቶች ማነው 7 PM ላይ ነው የምንገባው። ዛሬ 6 ሳይሆን 7 PM ላይ ከኔ ጋር ትምህርታችንን እንጀምራለን። Last week እንዲሁም በስልክ ያገኘኋችሁ ወገኖች መማር ትችላላችሁ። ነባር ዲያቆናትም መግባት ትችላላችሁ። እነዚህ አዳዲስ ወንድሞችና እነሱንም renew እናደርጋለን፣ እንደ አዲስ ሪፎርም እናደርገዋለን። የዲያቆናት አገልግሎት በጣም ተዳክመዋል። ስለዚህ ተጠናክሮ አዲስ መንገድ መሄድ እንዳለበት ስላመንን ለዛ ነው ይሄን የምናደርገው። ስለዚህ የምትችሉ ሁሉ ያን ታደርጋላችሁ። ክብር ለእግዚአብሔር ይሁን። ኃይል የማን ነው? አጠገባችሁ ያለውን ሰው ኃይል የእግዚአብሔር ነው በሉልኝ እስኪ። ኃይል የእግዚአብሔር ከሆነ፣ ኃይል እግዚአብሔር የሚሰጥ ከሆነ፣ የሚሰጠው ኃይል ደግሞ የሚሰራው ስራ አለ። ምንድን ነው የሚሰራው ካላችሁኝ፣ ኃይሉን ስትቀበሉ በህይወታችሁ እናንተነታችሁን ይቀይረዋል። ብዙ መጽሐፍ ቅዱስ ላይ የእግዚአብሔር ኃይል መጥቶላቸው ታሪካቸው የተቀየረ፣ ምንም የነበሩ ሰዎችን ባለ ታሪክ ያደረገ አምላክ አንብቤያለሁ እዚህ የእግዚአብሔር ቃል ላይ በጣም ብዙ ብዙ እዚህ ግቡ የማይባሉ ሰዎች የነበሩትን በሙሉ። ስለዚህ የእግዚአብሔር ቅዱሳን፣ ዛሬ የእግዚአብሔርን ቃል ከማካፈሌ በፊት ለእግዚአብሔር ቃል ክብር ሁላችን ቆመን አንድ የመጽሐፍ ቅዱስ አንብቤ መጸለይ እፈልጋለሁ። አንድ መንፈስ መምታት እፈልጋለሁ። ኢየሱስ ያድናል። ሉቃስ ወንጌል ምዕራፍ 1 ላይ ነው፣ ቁጥር 36 ላይ ያለውን ሐሳብ ነው ማነበው። ግን እንደው ለእግዚአብሔር ቃል ክብር እንድንሰጥና ደግሞም አብራችሁኝ በመንፈስ ከኔ ጋር እንድትፈሱ እንድንጸልይ ስለፈለግኩ ነው እንድትቆሙ ያልኩት። እንደዚህ ይላል፣ እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ይሄን ቃል ከኔ ጋር አብረን እንበለው። ለእግዚአብሔር የሚሳነው ነገር፣ እንደገና በሉት፣ ለእግዚአብሔር የሚሳነው ነገር የለምና። እግዚአብሔር አባቴና አምላኬ ሆይ፣ እኔ ጸልያለሁ። አቤቱ አንተ ጻድቅ ነህ፣ አንተ ቸር ነህ፣ አንተ በጎ ነህ። አንተን ብቻ በማመን በፊትህ አለን። ወንድና ሴት ልጆች በፊትህ አሉ። ይሄ የእግዚአብሔር ቃል ሕያው ነው። ይሄ የእግዚአብሔር ቃል ይሰራል። ድንጋዩንና እግዚአብሔር ሆይ ጠማማውን ልብ ያቃናል። አቤቱ ድንጋዩን እንደሚያደቅ መዶሻ አይደለምን ተብሎ እንደተጻፈ ይሄ ቃል ድንጋዩን ልብ የሚያደቅ መዶሻ ነው። ይሄ ቃል እግዚአብሔር ሆይ በሽታን የሚያቀልጥ ኃይል አለው። ይሄ ቃል እግዚአብሔር ሆይ ጠማማውን የሚያቃና አቅም አለው። ይሄ ቃል እግዚአብሔር ሆይ ጎደሎን የመሙላት ብቃት አለው። ይሄ ቃል እግዚኣብሔር ሆይ ሰማይ ጸንቶበታል፣ ምድር ተመስርቶበታል። ይሄን ቃል አምነን ዛሬ በፊትህ እናውጃለን። ክብር ላንተ ይሁን። በፊትህ ያሉ ወንዶች፣ ሴቶች የተባረኩ ይሁኑ። የእግዚአብሔርን ቃል የሚጋፋ የጨለማ ኃይል በኢየሱስ ስም የተሰበረ ይሁን። በጌታ በኢየሱስ ደም የተሰበረ ይሁን። የጨለማን አሰራር እቃወማለሁ። የአጋንንትን ምሽግ ሁሉ ሰባብራለሁ። የእግዚአብሔር ቃል እንደ እግዚአብሔር ቃልነቱ እንዳያምኑና እንዳይሰራባቸው፣ ከዚህም የተነሳ ለማይረባ አእምሮ ተላልፈው እንዲሰጡ ሰይጣን ያዘጋጃቸው ቢኖሩ ዛሬ እጅ ጣልቃ እንድትገባ እኔ ጸልያለሁ። አለማመናቸው እንድትረዳ ጸልያለሁ። በጌታ በኢየሱስ ስም የአውሬው ጉልበት የተመታ ይሁን። ከሰው ጀርባ የሚሰራ የጨለማ አሰራር የተሰበረ ይሁን። የእግዚአብሔርን ቃል የሚሰነጣጥቅ፣ የእግዚአብሔርን ቃል እንዲና እንዲያ ለማለት ነው የሚል አውሬ በኢየሱስ ስም ይወጋ አሁን። በጌታ በኢየሱስ ስም የተሰበረ ይሁን። በሙላት የእግዚአብሔር ቃል በስልጣን በኃይል ወደ እያንዳንዳችን እንዲመጣ፣ ከሁሉም አንስ እኔንም ታናሽ ባሪያን እንድትረዳኝ፣ መናገር እንደሚገባኝ መጠን አፌን በመክፈት ቃል እንድትሰጠኝ፣ መንፈስ ቅዱስ እንድታስተምረን፣ ልትለን የምትፈልገውን ነገር ሁሉ እንድትለን ለአንተ አሳልፈን ሰጠን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። Thank you። ያነበብኩላችሁ የእግዚአብሔር ቃል ሉቃስ ወንጌል ምዕራፍ 1 ላይ ቁጥር 36 አካባቢ ላይ ያለ ሐሳብ ነው እና ይሄ ሐሳብ ደግሞ የሰፈረው በአንድ ወቅት እግዚአብሔር በዘመናት መካከል ሊሰራ በነበረበት ሰዓት አንድን ቤተሰብ እንዴት አድርጎ ካሉበት ሁኔታ እንዳወጣቸውና እንደቀየራቸው የሚያሳይ ወይም የሚናገር ክፍል ነው። ሉቃስ 1 ከ36 እስከ 37 ነው ያነበብኩላችሁ። ታሪኩን እንደምታውቁት አንድ ካህን ነበረ፣ ዘካርያስ የሚባል ሰሞነኛ ነበረ፣ ወይም የሚያገለግልበት ተራ ደርሶት ለአገልግሎት ወደ መቅደስ በገባ ሰዓት፣ የዚህ ሰው ተራ ደርሶ ወደ መቅደስ በሚገባበት ወቅት ላይ መልአክ ከእኩለ ቀን ተገልጦ ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷል ብሎ ሊሆን ያለውን ነገር እንደነገረውና ይህ ሰው ባለማመኑ ምክንያት አፉ እንደተዘጋ፣ ከዛም ከ9 ወር በኋላ እግዚአብሔር የዚህን ሰው አፍ እንደገና ልጁ ከተወለደ በኋላ ከፍቶለት ታሪኩን ቀይሮለታል። ሲጀምር መጽሐፉ በእግዚአብሔር ፊት ጻድቃን ነበሩ ይላል፣ ቅኖች ነበሩ ይላል፣ ይጸልዩ ነበር ይላል። መልካም ነገር ያለባቸው ናቸው፣ ባልም ሚስትም። ግን በህይወታቸው አንድ የሚያነክሱበት ነገር አለ። ዛሬ የማወራበት ርዕስ የምታነክሱበት ነገር አይቀጥልም የሚል ነው። አጠገባችሁ ያለውን ሰው የምታነክስበት ነገር አይቀጥልም በሉልኝ እስኪ። ሃሌሉያ። ተሼ ብቻ ነው ነሃል። ቀልቀል ልትል ወደዛ አብይ ጋ ሁን እስኪ። ጌታ ይባረክ። አዎ፣ አሁን ሁሉ ሰው እንዲ ኮሚኒኬት እንዲያደርግ ስለምፈልግ ነው። የምታነክሱበት ነገር አይቀጥልም። በትክክል እኔ ከእግዚአብሔር የሰማሁትን ድምፅ ነው ማወጀው። ትምህርቴን አቁሜ ይሄንን ማወጅ የፈለግኩት ለዛ ነው። ክፍሉ ሲጀምር በደንብ ስሙኝ። ጻድቃን ነበሩ፣ በእግዚአብሔር ፊት የሚጸልዩ ነበሩ፣ ያለ ነቀፋ ነበሩ፣ ትክክለኛን የህይወት ስርዓት የሚከተሉ ሰዎች ነበሩ። ባልና ሚስቶች በዛ ዘመን የነበረውን መንፈሳዊ ዓለም የሚመሩ ነበሩ። በዛ ዘመን የነበረውን የቤተ መቅደስ ስርዓት የሚያስተዳድሩ ነበሩ። በዛ ዘመን የነበረውን አገልግሎት የሚያስቀጥሉ ነበሩ። በቤታቸው ጥያቄ አልተመለሰም። በቤታቸው ትልቅ ጥያቄ አለ፣ ትልቅ ክፍተት አለ። ያ ክፍተታቸው እግዚአብሔርን እንዳያገለግሉ አላደረጋቸውም። ያ ጥያቄያቸው በእግዚአብሔር ፊት እንዳይመጡ አልከለከላቸውም። ያ ጥያቄያቸው በእግዚአብሔር ፊት እንዳይሰሙ አላደረጋቸውም። የነበረውን ጥያቄ፣ የነበረውን ክፍተት፣ የነበረውን ሁኔታ ለጊዜው ሆልድ አድርገው ተራው ሲደርስ ገብቶ ሊያጥን መቅደስ ገባ ይላል ዘካርያስ። መቅደስ ገብቶ እያጠነ በነበረበት ሰዓት እግዚአብሔር ተገለጠለት በመልአክ አማካኝነት። ስለዚህ ጸሎትህ ተሰምቷል፣ ወንድ ልጅ ይሰጥሃል፣ ሚስትህ ኤልሳቤጥ በእርጅናዋ ትወልድልሃለች ብሎ ተናገረው። ከዛ በኋላ ዘካርያስ እንዴ ይሄ እንዴት ሊሆን ይችላል ብሎ ተጠራጠረ ይላል።
በጊዜው የሚሆነውን ቃሌን ስላላመንክ እስከ ጊዜው ዲዳ ትሆናለህ። ደስ የሚለው የሚሆነው በጊዜው ነው። እግዚአብሔር የተናገረው ቃል ደግሞ ሰውየው ይሄን ባለመቀበሉና ባለማመኑ ለጊዜው ዘግቶት ሄደ። ኢየሱስ ጌታ ነው። ይሄንን ካደረገ በኋላ ከዛ እግዚአብሔር እንደተናገረው አገልግሎቱን ፈጽሞ ሲመለስ ሚስቱ ኤልሳቤጥ ጸነሰች፣ አረገዘች፣ 5 ወር ሆናት። አሁን የእነሱን ታሪክ ላብራራ አይደለም የመጣሁት። የእነሱን ታሪክ ላወራ አይደለም የመጣሁት። አሁን ያነበብኩላችሁ ክፍል ደግሞ እየተወራ ያለው ስለ ማርያም ነው። እቺ ቅድስት ድንግል ማርያም ደግሞ በንጽህና የኖረች፣ ለአንድ ወንድ የታጨች፣ በዛ በአይሁድ ማህበረሰብ ውስጥ ሕዝብ በሚቆጠርበት ስርዓት ዘንድ የነበረች ሴት ነበረች። ስለዚህ እቺ ሴት ደግሞ ከመንፈስ ቅዱስ አንድ ድምፅ ሰምታለች። ምን የሚል? ጸጋ የሞላብሽ ማርያም ሆይ ደስ ይበልሽ፣ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል የሚል መልእክት ከገብርኤል ሰምታ ጥያቄ ገብቷታል። ያኛውን መልአኩ ዘግቶት ሄዷል፣ ቆልፎት ሄዷል። ባለማመኑ፣ ለእግዚአብሔር ቃል ምላሽ ባለመስጠቱ፣ ለእግዚአብሔር ሐሳብ ባለመታዘዙ እያገለገለ ነው። ኢማጂን፣ እያገለገለ ነው። መቅደስ ስርዓቱን እየፈጸመ ነው። ግን የማመን ስርዓት የለውም። በእግዚአብሔር ፊት የሚመጣው ሙሉ የሆነ ስብዕና ይዞ አይደለም። እያነከሰ ነው እየመጣ ያለው። ጎዶሎ ነገር ይዞ ነው። ኢቭን እምነቱ የሞተ ነው። እምነቱ ተራ ነው። በቃ እሱ የሚያየው በአእምሮ በሚታይ ነገር ነው። ምክንያቱም ሚስቱ ትወልዳለች ብሎ ያሰበው 45ኛ ዓመቷ ላይ ስለነበረ ቢያንስ 45 ዓመቷ አልፏል። አሁን አርጅታለች። በእርጅናዋ ነው መጽሐፉም የሚለው፣ ሚስት ኤልሳቤጥ በእርጅናዋ ወንድ ልጅ ትወልድልሃለች። እንደ ወጣትነታችሁ ያኔ አፍላ እንደነበረው ፍቅራችሁ ዛሬ እግዚአብሔር በቤታችሁ ታምራት ያደርጋል ብሎ ሲነግረው ማመን አቃተው፣ ከበደው፣ ደነገጠ። እንዴት አለ። በቃ እኔ ነኝ ያልኩ ይሆናል አለውና ለጊዜው የሚፈጸመውን ቃሌን ባለማመን እስከ ጊዜው ዲዳ ትሆናለህ ብሎት ዘግቶት ነው የሄደው። እችኛዋ ማርያም ጋር ግን መጥቶ ምንድን ነው እያላት የነበረው? በድንግልና ነው የምትጸንሽው። ያችኛዋ በስተርጅናዋ ከባሏ ነው። እችኛዋ ደግሞ ወጣት ናት፣ መውለድ የምትችልበት ኤጅ ላይ ነው ያለችው። ግን ደግሞ ባል የላትም፣ ባለእጮኛ ናት፣ ድንግል ናት፣ ወንድ አታውቅም። ስለዚህ እሷ ጋር መጣና አንቺ ያለ ወንድ በመንፈስ ቅዱስ ትጸንሻለሽ፣ ለምን? ከሴቶች የተለየሽና የተባረክሽ ስለሆንሽ ብሎ ይሄን ሰላምታ ነግሯት ሲሄድ ሰላምታው አስደስቷታል። በጣም ግልጽ ነው መጽሐፍ ቅዱስ ሲያወራ። በጣም እንዴት ያለ ሰላምታ ነው! በጣም ተደማ ተደንቃ ሰላምታውን እያወጣች እያወረደች በነበረበት ሰዓት ከባድ ነገር አመጣና ዱብ አረገባት። ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ኢየሱስ ይባላል ሲላት ደነገጠች። እንዴት ይሆንልኛል? እኔ እኮ ወንድ አላውቅም። ሃው ስትል መንፈስ ቅዱስ ባንቺ ላይ ይመጣል። ያ ብቻ አይደለም የምፈልገው፣ አሁን ቁጥር 36 ላይ ነው። ኮት አደረጋት። ማንን? በስተርጅናዋ የጸነሰችዋን ኤልሳቤጥን። ዘመድሽ ኤልሳቤጥ በእርጅናዋ ልጅ ጸንሳለች። አሁን አምስተኛ ወሯ ነው እንደውም ከጸነሰች። ስለዚህ አንቺ እሷን ያጸነሰ፣ እሷን በስተርጅናዋ እንድትሰራ፣ እንድትጸንስ፣ እንድትወልድ፣ እንድታቅፍ፣ እንድትስም ያደረገ፣ በቤታቸው የነበረውን ጥያቄ፣ በቤታቸው የነበረውን ክፍተትና ጎዶሎ የሞላላቸው ጌታ ዛሬም የሚሳነው ነገር ስለሌለ፣ እሷ መካን ትባል ነበረ። እሷ ልጅ የላትም ትባል ነበረ። እሷ የተለያየ ነገር ትባል ነበረ። የምትባለው ነገር እስከ ዛሬ ድረስ አብሯት ቀጥሎ መጥቷል። ከዚህ በኋላ ግን ልክ የእግዚአብሔር መገለጥ ወደ ሕይወቷ ሲመጣ ትባል ነበር የነበረውን ነገር ቀይሮላት አምስተኛ ወሯ ነው። ኦልሬዲ አሁን መካን አትባልም፣ ባለ ልጅ እየተባለች ነው ያለችው። ጸንሳለች፣ አርግዛለች፣ ልጅ ይዛለች። ትላንትና አልይዝ ያለ ማህፀን፣ ትላንትና አልወልድ ያለ ማህፀን፣ ትላንትና የተጨመታተረ፣ ከመውለድ ስርዓት ያፈገፈገ፣ በቃ መውለድ የማይችል፣ የሴት ወግና ስርዓት የተቋረጠባት ሴት ነበረች። እቺን ሴት እንደዛ ነበረች እኮ እሷ። ስለዚህ እሷ በእርጅናዋ እንድታቅፍ፣ እንድትወልድ፣ እንድትጸንስ ካደረገ ለእግዚአብሔር የሚሳነው ነገር የለም። ልል የምፈልገው ነገር እንዲህ ነው። በደንብ ተከተሉኝ። የምታነክሱበት ነገር አይቀጥልም። እንደ ቸርች የምናነክስበት ነገር አይቀጥልም። እንደ ግለሰብ፣ እንደ ቤተሰብ የምታነክሱበት ነገር አይቀጥልም። በማናችንም ህይወት ነበር የሚባል ነገር፣ ነገር ግን የሚባሉ ነገሮች በሙሉ የሰራዊት ጌታ እግዚአብሔር ከዚህ ከሰዓት በኋላ ጀምሮ ከዙሪያችሁ ይመታዋል። ሃሌሉያ። ለምን ካላችሁኝ መጽሐፍ ቅዱስ ላይ በጣም ብዙ የትየለሌ መረጃ ልሰጣችሁ እችላለሁ። እቺ ኤልሳቤጥ እንኳን መካን ትባል ነበረ።
ከመጸነሷ በፊት መልአኩ ራሱ ማርያም ሊያስረዳት ሲመጣ እሷ እኮ መካን ነበር የምትባለው፣ አታቂም ወይ? ማንም አልሰማም መጸነሷን። Still ማርያም የምታውቀው መካን መሆኗን ነው። አንዳንዶቻችሁ የሰዎችን ድካም ነው የምታውቁት። አንዳንዶቻችሁ የሰዎችን ችግር ነው የምታውቁት። የሰዎች ነገር አይታይም፣ መልካም ነገራቸው አይታያችሁም። መጸነሷ አልታያትም፣ ማርገዟ አልታያትም። መካንነቷን አይታ እዛ ውስጥ አድርጋ እቺ መካኗ፣ እቺ ደረቋ፣ እቺ ማትወልደዋ፣ እቺና እንዲና እንዲያ እያለች ያንን ብቻ እያጎራጎረች በነበረበት ሰዓት ኢየሱስ መጣ። እላለሁ ዛሬም ለዚህ ቤት እኔ የትኛው የምናነክስበት ነገር ከዚህ በኋላ አይቀጥልም። ኢየሱስ ጌታ ነው። አንድ ሰው ቀኝ እጁን ያንሳና እስቲ የማነክስበት ነገር አይቀጥልም በሉ። ከኔ ጋር ስበኩ። ኢየሱስ ያድናል። ሃሌሉያ። የትኛው የሚያስነክሳችሁ ነገር የተሰበረ ይሁን። አያችሁ፣ ኤልሳቤጥ ታነክስ ነበረ፣ ግን እያነከሰችን ቢሆን መዘመር አላቆመችም። ደስ የሚለው እያነከሰችን ቢሆን መጸለይ አላቆመችም፣ ማምለክ አላቆመችም። ችግራቸው ምንድን ነው? የሚያመልኩት ያለ እውቀት ነው። የሚያገለግሉት ያለ እውቀት ነው። የሚጸልዩት ያለ እውቀት ነው። የሚያደርጉት ነገር እውቀት የጎደለው ነው። ሃይማኖታዊ ስርዓት ነው። ያ ደግሞ መንፈስ የለበትም፣ ለውጥ አያመጣም። እግዚአብሔር ስለራራላቸው የኪዳን አምላክ ስለሆነ ኪዳኑን አስቦ መጣና ዘካርያስ ጸሎት ተሰማ፣ በእርጅናዋ እቺ ሴት ትወልድልሃለች አለ። በእርጅና አርጅታለች። አዎ መውለድ እችላለሁ ብለህ ያልክበት ሰዓት already እግዚአብሔር አልመጣም። እሺና ምን ይሁን? በቃ እግዚአብሔር ይቤዠኛል፣ እግዚአብሔር ይታደገኛል፣ እግዚአብሔር ይቀይራል፣ እግዚአብሔር ይለውጣል ያልንባቸው ሰዓቶች አልፈዋል እና እኩለ ሌሊት ሆኗል። አዎ ይሁን፣ እግዚአብሔር ይመጣል። አንድ ሰው ማን ነው ለእግዚአብሔር የሚሳነው የለም የሚል ሰው? ለእግዚአብሔር የሚሳነው የለም። እግዚአብሔር ሊረዳ ሲመጣ፣ እግዚአብሔር ሊያነሳ ሲመጣ፣ እግዚአብሔር ሊረዳ ሲመጣ፣ የምትነቀፍበት፣ የምታነክስበት፣ የምትልበትን ነገር አምላክ ሊሰብር ሲመጣ somebody ን አማክሮ አይመጣም። የሆነን ሰው ፊት አይቶ አይመጣም። እግዚአብሔር በችሎታው ብቻውን ይመጣል። ሃሌሉያ። በጣም መንፈሴ ላይ ትንቢት መንፈስ ላይ ነው። በጣም መጸለይ እፈልጋለሁ በኋላ ላይ። የጌታ ቅዱሳን አያችሁ፣ ኃይል ስላላችሁ አይደለም ኃይል የሚሆንላችሁ። ምህረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። ማርገዝ በምችልበት ሰዓት አርግዛ ቢሆን ኖሮ ነበረ ምስጋናው፣ ደስታው። Yeah, it's okay ነው የሚለው። በቃ ወንድና ሴት ሲጋቡ መውለድ ግዴታ ነው፣ የተፈጥሮ ሕግ ነው። እግዚአብሔር የማይቀይረው ስርዓት ነው ይሄ። ብዙ ተባዙ ምድርን ሙሉ ብሎ ሰውን ሲፈጥረው የመጀመሪያ bless ያደረገበት አንዱ covenant ኪዳን ነው። ይሄ ስልጣን ነው፣ blessing ነው። የአምላክ ልጆች፣ ይሄ እዚህ ቤት አልሰራም። ይሄን ድምፅ የምትሰሙኝ በኦንላይን ያላችሁ በሙሉ ስሙኝ። በሚቀጥለው ዓመት እግዚአብሔር ነቀፌታችሁን ይመታዋል። የትኛውም በቤታችሁ ያለ ጎዶሎ፣ በቤታችሁ ያለ ጥያቄ፣ በሕይወታችሁ ያለ curse፣ ለረጅም ዘመን የተቋቋማችሁ፣ ለረጅም ዘመን የተገዳደራችሁ፣ አታልፊም፣ አታልፍም፣ አትሻገርም ያለ የከለከለ ትባል ነበር ነው እያሉ ያሉት። እሷ መካን ነበር የምትባለው፣ እሷ ልጅ አልባ ነበር የምትባለው። ባሏ ያገለግላል፣ ባሏ ይደክማል፣ ባሏ ይለፋል፣ ባሏ ይጥራል። ግን still ቤታቸው መካኒቷ የማትወልደዋ ነበር እየተባለ የነበረው። ማርያም ጋር ሲመጣ ግን መካን ትባል ለነበረችው ኤልሳቤጥ ዛሬ ስድስተኛ ወሯ ነው። አላያችሁም እንጂ መንፈሳዊ ዓለም ላይ የሆነ ነገር ሆነዋል። እናንተ ናችሁ ያላያችሁት፣ የያዛችሁ ይዟችሁ ነው እንጂ ያለው መንፈሳዊ ዓለም ላይ አይናችሁ ከተከፈተ እያንዳንዱ ሰው ያለበትን እያራገፈ ይወጣል። ከእግዚአብሔር ሐሳብ ጋር መገናኘት ይሁንላችሁ። የአምላክ ልጆች፣ ትባል ነበር፣ በቃ ነበር ነው፣ እሱ ነበር ነው፣ ትላንት ነበረ። አዎ፣ ዛሬስ የለም። ምን ሆነ? 5 ወሯ ነው። በቃ በጣም አርግዛለች። ሆዷ ከፍ ብሏል። ግን እሷ ደግሞ overact አላደረገችም፣ ራሷን ሰውራለች ነው የሚለው የእግዚአብሔር ቃል። ራሷን ስለሰወረች፣ overact ስላላደረገች፣ እንደ ትላንትናው ዛሬም መካን መስሏችሁ፣ እንደ ትላንትናው ዛሬም ያልወለደች መስሏት፣ እንደ ትላንትናው ዛሬም ምንም የሌለ ብቻዋን ያለች መስሎ፣ ጥግ የያዘች መስሏቸው ብዙ ይላሉ። እላለው ዛሬ ትባል ነበር ነው የሚለው። አሁን አምስተኛ ወሯ ጸንሳለች። አንድ ሰው ቀኝ እጁን ያንሳና እስቲ ጨለማው አልፏል ይበለኝ እስኪ። Yes. ለሚሰሙኝ ሁሉ ዛሬ የእግዚአብሔር ጸጋ በላያችሁ ላይ በኃይል ይሁን። የአምላክ ልጆች፣ ማርያምን መልአኩ ያሳመነበት፣ ማርያምን መልአኩ የጌታ ባሪያ እንደ ቃል ይሁንልኝ፣ እንግዲያውስ በእርጅናዋ ጸነሰች።
እቺ መካን የምትባል ትባል ነበር የሚለው በነበር ቀረላት። እንግዲያውስ በቃ እንደ ቃል ይሁንልኝ። ለምን ካላችሁ ለእግዚአብሔር የሚሳነው የለም። እኔ ብቻዬን ቀረው፣ እንደዚህ ሆኜ ልቀር ነው ወይ? ዘንድሮም ሳልጎበኝ፣ ዘንድሮም የእግዚአብሔርን እጅ ሳላይ፣ ዘንድሮም እግዚአብሔር ጥያቄን ሳይመልስ፣ ዘንድሮም ነገሮች እንደዚሁ ሊያበቁ ነው፣ ሊያገጥሙ ነው ወይ ለምትሉ ሰዎች መልስ አለኝ። እንደዚህ አይቀጥልም። የምታነክሱበት ነገር ይሰበራል። ሃሌሉያ። ስለዚህ ለእግዚአብሔር የሚሳነው ነገር የለም አላትና ማርያምን ብድግ አረጋት። አየህ፣ መንፈስ ቅዱስ አሁን መጣ በላይዋ ላይ ችሎታ ሊሰጣት፣ አቅም ሊሰጣት፣ ኃይል ሊሰጣት። እንደ ዘካርያስ ቆልፏት አልሄደም። እንደ ዘካርያስ ዲዳ አርጓት አልሄደም። እንደ ዘካርያስ ሰብሯት። አንዳንድ በረከቶች ሰብረዋችሁ ነው የሚሄዱት። አንዳንድ blessing ኦች አሳዝነዋችሁ ነው የሚሄዱት። አንዳንድ blessing ኦች ጥያቄ ፈጥረው ነው የሚሄዱት። ይሄኛው ግን እንደዛ ራሱ መንፈስ ቅዱስ ነው ያመጣው። በመንፈስ ቅዱስ ነው የሚሆነው። የሚወለደውም ደግሞ ቅዱሱ የእግዚአብሔር ልጅ ነው። ምን ማለት ነው? እግዚአብሔር የሚከብርበት ነው። እግዚአብሔር የሚሰራበት ነው። እግዚአብሔር የሚታይበት ነው። እግዚአብሔር ብቻውን የሚገንበት ነው። ሰዎች የማይታዩበት ነው። ከዚህ በኋላ እንደ እግዚአብሔር ሰው እናገራለሁ። በዚህ መድረክ ላይ እግዚአብሔር የሚሰራባቸው ብቻ ይቆማሉ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። አያችሁ፣ ከዛ በኋላ እቺ ሴት ጸነሰች። እግዚአብሔር ከበረ። ጌታችን ኢየሱስ መጣ። ግን ልላችሁ የምፈልገው ምንድን ነው? እነዚህ ሰዎች የሚያነክስ ነገር ቤታቸው ኖሮ ነበረ፣ ያውቃል። በዛው እንዲቀጥሉ ዘመናቸው እንዲያልቅ አልሆነም። ያንን ጥያቄ ጌታ ኢየሱስ ክርስቶስ በቤታቸው ተገኝቶ መለሰላቸው። ዮሐንስ የሚባል ጥያቄ ነበር ቤታቸው። መች ነው የምትሰጠን? ለሕዝብ መድኃኒት የሚሆን፣ ለሕዝብ ደስታ የሚሆን፣ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባት የሚመልስ አንድ እውነተኛ የሚመጣው መቼ ነው ብለው ይናፍቁ ነበር። ያንን ናፍቆታቸውን አሳቀፋቸው። እግዚአብሔር ናፍቆታችሁን ያሳቅፋችሁ። መጽሐፍ ቅዱስ ላይ በጣም ብዙ ነበር የሚባሉ ሰዎች ነበሩ። አረ በህይወታቸው ነበረ፣ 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 ነገር ግን፣ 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 ግን የሚባሉ ሰዎች አይታችሁ አታውቁም? አንብባችሁ አታውቁም? በጣም እነዚህን ሰዎች ታሪካቸውን መቀየር ይችላል ጌታ። እንኳን የምትባሉበት ነገር ኖረባችሁ። ሲጀምር እዚህ ዓለም ላይ ኖራችሁ ምንም አለመባል አትችሉም። እንኳን እናንተ፣ እንኳን እኛን፣ ጌታችን ኢየሱስ ክርስቶስን ብለውታል አይደል? ይሄ ጠማማና አመንዝራ ትውልድ ይለዋል መጽሐፍ ቅዱስ ይህን ትውልድ ሲተርከው ወይም ሲፈታው። የሰው ልጅ እየበላ እየጠጣ መጣ፣ የኃጢአተኛ ወዳጅ ነው አሉት ይላል። ሳይበላ ሳይጠጣ መጣ፣ ጋኔል አለብህ አሉት ይላል። You see፣ ዮሐንስ በቃ አልበላም አልጠጣም አለና የበረሃ ማር ብቻ እየበላ ጠፈር ለብሶ ጫካ ቁጭ ብሎ እናንተ የእፉኝ ልጆች ከሚመጣው ቁጣ ትድኑ ዘንድ ማን አመለከታችሁ እያለ ግው ያደርጋቸዋል። የሚመጣውን ሰው በሙሉ ግው ያደርጋል። የሚመጣውን ሰው በሙሉ ተመለስ እያለ እየቀጠቀጠ ንስሐ ያስገባል። እየቀጠቀጠ ወደ መስመር ያመጣል። ያኔ ደነገጡና ይህ ሰውዬ ህብረት አይወድም፣ ይህ ሰውዬ አጋንንት አለበት፣ ይህ ሰውዬ ጤነኛ አይደለም፣ ራሱ አለባበሱ ያስፈራል፣ እንደገና የሚበላው ነገር ያስፈራል፣ ንግግሩ ሁሉ አውሬያዊ ነው ወይም እባባዊ ነው፣ እፉኝታዊ ነው። ለምን? ጫካ ስለሚኖር፣ ከሰው ተለይቶ ስለሚኖር፣ በቃ የሚያየው ነገር በሙሉ እንደዛ ስለመሰለው የሚመጡ ሰዎችን በሙሉ በዛ እየመሰለ ጭንቅል ጭንቅላታቸው። ያኔ ህዝቡ ደንግጦ አረ ይህ ሰውዬ አጋንንት አለበት አሉትና ፈረዱበት። ከዛ ጌታ ደግሞ አይ ቆይ ዮሐንስን እንደዚህ ስላሉት እኔ ደግሞ እየበላው እየጠጣው እየተጫወትኩ እየዳበስኩ እየዳሰስኩ እያሻሸው እያስረዳው እያስተማርኩ እየገሰጽኩ እያሳየው እስቲ እያዳንኳቸው ልቀጥል አለ። መሃላቸው ገባ እየበላ እየጠጣ። እንዲህ ይሄ እቺ ሴት ማን መሆኗን ቢያቅ ኖሮ እንዴት ከኃጢአተኛ ጋር ይውላል? እንዴት ኃጢአተኛ ቤት ይገባል? አሉና አሁንም ደግሞ ሌላ complain። ሁሌ ከ complain የማይወጣ ማህበረሰብ፣ ሁሌ ከጥያቄ የማይወጣ ማህበረሰብ፣ እነዚህን ጥያቄዎች በሙሉ የሚሰብር አንድ ቅዱስ እጅ ያገኛችሁ። አያችሁ። ስለዚህ ሁሌ መጽሐፍ ቅዱስ ላይ ነገር ግን የሚባሉ ሰዎች አሉ። ሁለተኛ ነገሥት ምዕራፍ 5 ላይ ትዝ ይላችኋል። ንዕማን የሚባለው ሰውዬ በሶሪያው ጌታው ዘንድ የተከበረ ነው ይለዋል። ጦረኛ ነው። በጣም ሲዋጋ አባዬ አይስትም። በቃ አንዴ ተኮሰ ማለት ይነጥላል፣ ይነጥላል። ጸጉር የሚሰነጥቅ አመታት ነው የሚመታ። በጣም ነው የሚመታው። ድል አድራጊ ነው። የተከበረ ጀነራል ነው። የተከበረ አዋጊ ነው። የተከበረ ተዋጊ ነው። የትኛውም አይነት ጦርነት ላይ ድል በማድረግ የታወቀ ነው። እሱ የሚመራው team፣ እሱ የሚመራው ካምፕ፣ እሱ የሚመራው ብርጌድ አሸናፊ ነው ሁሌም። ከዚህ የተነሳ ጌታው በጣም ነው የሚያከብረው፣ በጣም ነው የሚሳሳለት፣ በጣም ነው የሚወደው። ላንብበው።
ሁለተኛ ነገሥት ምዕራፍ 5 ከ1 እስከ 14 ባነበው ደስ ይለኛል። ሀሳቤን በደንብ ይገልጽልኛል። የሶርያም ንጉሥ ሰራዊት አለቃ ንዕማን እግዚአብሔር በእርሱ እጅ ለሶርያ ደህንነትን ስለሰጠ በጌታው ዘንድ ታላቅ ክቡር ሰው ነበር፣ ደግሞም ጽኑ ኃያል ነበር። ይኸውላችሁ በእጁ ደህንነት ሰጥቷል። ክቡር ሰው ነው። ታላቅና ክቡር ሰው ነበር ይለዋል። ደግሞም ጽኑና ኃያል ነው። ስለ ኃያልነቱ፣ ስለ ጽናቱ የተፈለገ የሆነ ታንክ ይዘውበት ቢመጡ ሰውዬ አይፈራም። ጸንቶ ነው የሚቆመው። እኔ እገለብጣቸዋለሁ፣ እኔ አፈርሳቸዋለሁ፣ እኔ እበቀላቸዋለሁ፣ እኔ ይሄንን የሚመጣውን ሰራዊት በአንድ ድምፅ እመታዋለሁ፣ እመልሰዋለሁ የሚል ጽኑ ኃያል ሰው ነው። ምንም ነገር የሚፈራ ሰው አይደለም። በዛ ላይ ደግሞ በጣም የተከበረና ታላቅ ሰው ነው ይላል። በሱ እጅ፣ በሱ አገልግሎት፣ በሱ ጸጋ፣ በሱ ስራ ለሶርያውያን ትልቅ ድል ሰጥቷቸው ነበረ። ይሄ ሰውዬ ድል አምጥቷል፣ ያውቁታል። በዚህ ነገሩ ነው የሚታወቀው። ከዛስ ነገር ግን ለምጻም ነበር። አያችሁ፣ እነዚህን ኳሊቲ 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 ነገሮች ዘረዘረ ዘረዘረና ነገር ግን አለና በአንዴ አጣፋው በዜሮ። ከዛስ ቁጥር 2፣ ከሶርያውያንም አገር አደጋ ጣዮች መጥተው ነበር። ከእስራኤልም ምድር ታናሽ ብላቴና ሴት ማርከው ነበር። የንዕማንም ሚስት ታገለግል ነበር። እመቤቷንም ጌታዬ በሰማርያ ካለው ከነቢዩ ፊት ቢደርስ ኖሮ ከለምጹ ቢፈውሰው ነበር አለቻት። ንዕማንም ገብቶ ለጌታው ከእስራኤል አገር የሆነች አንዲት ብላቴና እንዲህና እንዲያ ብላለች ብሎ ነገረው። የሶርያም ንጉሥ ንዕማን ሂድ፣ ለእስራኤል ንጉሥ ደብዳቤ እልካለሁ አለው። እርሱም ሄደ። 10ም መክሊት ብር፣ 6000 ወርቅ፣ 10ም መለወጫ ልብስ በእጁ ሰደደ። ለእስራኤልም ንጉሥ ይህች ደብዳቤ ወደ አንተ ስትደርስ ባሪያዬ ንዕማንን ከለምጹ ትፈውሰው ዘንድ እንደሰደድኩልህ እወቅ የሚል ደብዳቤ ወሰደ። የእስራኤልም ንጉሥ ደብዳቤውን ባነበበ ጊዜ ልብሱን ቀዶ ሰውን ከለምጹ እፈውስ ዘንድ ይህ ሰው ወደ እኔ መስደዱ እኔ በውኑ ለመግደልና ለማዳን የምችል አምላክ ሆኜ ነውን? ተመልከቱ፣ የጠብ ምክንያት እንደሚፈልግብኝ እዩ አለ። የእግዚአብሔርም ሰው ኤልሳዕ የእስራኤል ንጉሥ ልብሱን እንደቀደደ በሰማ ጊዜ ልብስህን ለምን ቀደድህ? ወደ እኔ ይምጣ፣ በእስራኤል ዘንድ ነቢይ እንዳለ ያውቃል ብሎ ወደ ንጉሡ ላከ። ንዕማንም በፈረሱና በሰረገላው መጣ፣ በኤልሳዕም ቤት ደጃፍ ውጭ ቆመ። ኤልሳዕም ሂድ፣ በጣም ብዙ ዋጋ ከፍሎ ነው የመጣውና ኤክስፔክት ያደርግ የነበረው ነገር በጣም ብዙ ነው። ትንሽ አብራራዋለሁ። የእግዚአብሔርም ሰው ኤልሳዕ የእስራኤልን ንጉሥ ልብሱን እንደቀደደ በሰማ ጊዜ ልብስህን ለምን ቀደድህ? ኢቭን መንግስታት ተጣልተዋል። መንግስታት ተነጋግረዋል። ክፉ ደግ በዚህ ደብዳቤ ምክንያት ለምን ትቀዳለህ? ልብስህን ለምን ትቀዳለህ? ወደ እኔ ይምጣ፣ በእስራኤል ዘንድ ነቢይ እንዳለ ያውቃል ብሎ ወደ ንጉሡ ላከ። ንዕማንም በፈረሱና በሰረገላው መጣ፣ በኤልሳዕም ቤት ደጃፍ ውጭ ቆመ። ኤልሳዕም ሂድ፣ በዮርዳኖስ ሰባት ጊዜ ታጠብ፣ ስጋህም ይፈወሳል፣ አንተም ንጹሕ ትሆናለህ ብሎ ወደ እርሱ መልእክተኛ ላከ። ኢቭን መጥቶ እንኳን አላወራው፣ መልእክተኛ ነው የላከበት። ማን ነው? የተከበረ ሰው ነው። ታላቅ ሰው ነው። ድል የሚያደርግ ሰው ነው። ጽኑ ነው። ኃያል ነው። አገራት ተናግተዋል። መንግስታት ተጣልተዋል። ብዙ ችግር ተፈጥሯል በዚህ ሰው ምክንያት። ከዛ በቃ ይሄም ሰው ያንን ክብር ያንን ማዕረግ ይዞ ውጭ ነው፣ ኢቭን ወደ ቤት ራሱ አላስገባውም። ባለበት መልእክተኛ ላከለት። የላከለት መልእክት ደግሞ ይኸውላችሁ። ንዕማን ግን ተቆጥቶ ሄደ፣ እንዲህም አለ፣ እነሆ ወደ እኔ የሚመጣ ቆሞም የአምላኩን የእግዚአብሔርን ስም የሚጠራ የለምጹንም ስፍራ በእጁ ዳስሶ የሚፈውሰኝ መስሎኝ ነበረ። ምልከታው ይሄ ነው፣ እይታው ይሄ ነው። የደማስቆ ወንዞች አባናና ፋርፋ የእስራኤል ውሆች ሁሉ አይሻሉምን? ከእስራኤል ውሆች አይሻሉምን? አያችሁ፣ የደማስቆ ወንዞች አባናና ፋርፋ የሚባሉ አሉ። እነዚህ ወንዞች ኔቸራቸው ጥርት ያለ ንጹህ ለመጠጥነት የሚያገለግል አይነት ውሃ ናቸው። በእስራኤል ደግሞ ያለው ዮርዳኖስ የደፈረሰ የጨቀየ እንኳን አይደለም ልትጠጡት፣ ልትተጣጠቡበትና ልታጥቡበት የማይገባ አይነት ውሃ ነው። ግን ምን ታደርጋላችሁ? መድኃኒት እዛ ውስጥ ነው ያለው። ፈውስ እዛ ውስጥ ነው ያለው። አይ የሰው አስተሳሰብ ይሄ ነው። ከዛስ የደማስቆ ወንዞች አባናና ፋርፋ ከእስራኤል ውሆች ሁሉ አይሻልምን? በእነርሱስ ውስጥ መታጠብና መንጻት አይቻለኝምን ኖሯልን? ዞርም ብሎ ተቆጥቶ ሄደ። ይሄ ሁሉ ስጦታ ይዤ፣ ይሄ ሁሉ ዋጋ ከፍዬ፣ ሀገሬን ከዚህ ሀገር ጋር አጋጭቼ፣ ነገስታቱን አባልቼ፣ ይሄ ሁሉ ችግር ፈጥሬ ያለ ሶሉሽን ነው፣ ያለ መፍትሄ ነው ብሎ እዛው ስታክ ያደረገበት አየር ላይ፣ ምልከታ ላይ፣ አንደርስታንዲንግ ላይ ስለነበረ ቀኙ ኋላ ዞረ ይላል ተቆጥቶ። ከዛ ደጋግ ሰዎች አይጠፉም መቼስ፣ መጡና ባሪያዎቹም ቀርበው አባት ሆይ፣ ነቢዩ ታላቅ ነገርስ እንኳ ቢነግርህ ኖሮ ባደረግከው ነበር። ይልቁንስ ታጠብና ንጹሕ ሁን ቢልህ እንዴት ነዋ ብለው ነገሩት። ወረደም የእግዚአብሔርም ሰው እንደተናገረው በዮርዳኖስ ሰባት ጊዜ ብቅ ጥልቅ አለ። ስጋውም እንደገና እንደ ትንሽ ብላቴና ስጋ ሆኖ ተመለሰ፣ ንጹሕም ሆነ። ይኸውላችሁ የምትነጹበትን፣ ድል የምታደርጉበትን፣ የምትከናወኑበትን ሊያስጥል የሚመጣ የትኛውም አመለካከት ዛሬ ከሰዓት በኋላ የተፈጨ ይሁን። አያችሁ፣ በጣም ይሄ ታሪክ ትልቅ ነገር ነው የሚያስተምረን ቅዱሳን፣ በጣም ትልቅ ነገር። ምንድን ነው እየሆነ የነበረው? ይሄ ሰው ለሶርያውያን ድል የሰጠ ሰው ነው። በጣም ትልልቅ ነገር ያደረገ ጀግና ሰው ነው። የተከበረ ሰው ነው። ታላቅ ሰው ነው። ግን ለምጻም ነበር ይላል። ይሄ ለምጹ ሁሌ ያስነክሰዋል። ይሄ ለምጹ ቀና እንዳይል፣ ደረቱን ነፍቶ እንዳያወራ ያደርገዋል። ስለዚህ ሰዎች ድሉን ነው የሚፈልጉት እንጂ ለምጹን አይፈልጉም። ሰዎች ሰውየው የሚያደርገውንና ያለውን ነገር ነው እንጂ የሚፈልገው ሰውየው ላይ የታየበት፣ ሰውየው ላይ የወጣበትን ችግር ማየት አይፈልጉም። ከችግሩ ተላቀው ድሉን ይፈልጉታል፣ የተከበረ መሆኑን ይፈልጉታል፣ ጀነራልነቱን፣ አዋጊነቱን ይፈልጋሉ። ግን ለምጻምነቱን ሲያስቡ ያነክሳሉ ይላሉ። ሁሌ ይሸማቀቃሉ። እሱም ይሸማቀቃል፣ ፋሚሊውም ይሸማቀቃል። እንደ አጋጣሚ ሆኖ በቤታቸው ደግሞ አንድ ብላቴና ተማርካ ገብታለች በሰራተኝነት። እቺ ሴት ጌታዬ እኮ በአገሬ ወዳለው ነብይ ቢሄድ እዛ ይፈወሳል፣ ይድናል ብላ ስትናገር እቺን ሚስት አቀባብላ ለባል ነገረች። ባል ደግሞ ወዲያውኑ ወደ ንጉሱ ሄደና በሶማሪያ ሄጄ መዳን እፈልጋለሁ፣ ስለዚህ ከሶሪያ ወደዛ እንዲሄድ ደብዳቤ ጻፍልኝ ብሎ ለንጉሱ ነገረ። ንጉሱም ቀጥታ ለንጉሱ፣ ምክንያቱም ይሄ ፕሮቶኮል ነው። ሄዶ እዛ መንደር ውስጥ ያለውን ነብይ አይደለም ኮሚኒኬት የሚያደርገው። አሁን ትራምፕ ኢትዮጵያን ለማግኘት ከፈለገ የሆነ የአማኑኤልን ቸርች ፕሬዚዳንት ሄዶ አይደለም የሚያናግረው። ወይም ደግሞ የሆነ የምታውቁት ነብይ ማን ነው ሀገር ቤት ትልቅ ስም ያለው እሱ ጋር ሄዶ አይደለም የሚያወራው። እዛ አገር ላይ ያለውን መሪ ነው ኮሚኒኬት የሚያደርጉት። ቀጥታ አገሪቱን እየመራ ያለው ፕራይም ሚኒስተር ጋር ሄድና እንዲህ እንዲህ በአገርህ እንዲህ አይነት ሰው አለ፣ እንዲህ እንዲህ እንዲሆን ፈልጋል። ይሄ ፕሮቶኮል ኮሚኒኬሽን ነው። ይሄ ስላልገባው ንጉሱ እዛ ደግሞ ያለው አሁን ትራምፕ ለአብይ እንደዚህ ቢጽፍለት አብይ ይሄ ምን ሆኖ ነው ገና ከመምጣቱ እኔን ሊጨርሰኝ እንደዚህ እንደዚህ ብሎ ዘራፍ አለ እንደማለት ነው። አያችሁ፣ ኡኡ አለ፣ ደነገጠ። ከዛ በኋላ ወዲያው ነብዩ ሰማ። ኖ ኖ ኖ ኖ፣ አይዞህ አትጨናነቅ፣ ወደ እኔ ላከው። በእስራኤል የሚያድን ነብይ እንዳለ ስለሚያውቅ ነው። በእስራኤል ጸጋ እንዳለ ስለሚያውቅ ነው። በእስራኤል መድኃኒት እንዳለ ስለሚያውቅ ነው። አትሸበር አንተ፣ ላከው ወደ እኔ አለ። ከዛ እንዳለው ላከለት፣ ሄደ። ሲመጣ በር ላይ ቆመ። ይኸውልህ ንጉሱ ሲመጣ ይዞት የመጣው ነገር አለ። የተወሰነ መለወጫ ልብስ ይዟል፣ ወርቅ ይዟል፣ የተለያዩ ስጦታዎች ይዟል። ስለዚህ በቃ ትፈውሰኛለህ፣ እኔ ደግሞ ይሄን እሰጥሃለሁ፣ እንካና አምጣ አይነት ነገር ነው። እንካ በእንካ የሆነ ፍቅር የተሰበረ የሆኑ። ስለዚህ በዚህ አይነት አሰራርና አሰላለፍ ላይ ስለነበረ በቃ ከሰጠኝ እሰጥሃለሁ፣ ካደረክልኝ አደርግልሃለሁ አይነት ነው። ውጣ ከዚህ። እንደዛ አይደለም የሚሰራው የእግዚአብሔር አሰራር። እግዚአብሔር ምንም በሌለበት በባዶ መስራት ይችላል። ኢየሱስ ጌታ ነው። ስለዚህ ኤልሳ መልእክት ነገረው። በቃ ይሄ ሰውዬ መጥቷል። አዎ። በደጅ ነው ያለው። አዎ። ሂድና በዮርዳኖስ ሰባት ጊዜ ብቅ ጥልቅ ብለህ ታጠብ፣ ትነጻለህ፣ ፈውስ ያለው እዛ ጋር ነው ብሎ ነገረው። ያኔ ሰውየው ተቆጣ ይላል። እንዴ አንደኛ አልመጣም፣ እቤት ውስጥ ነው ያለው። እኔ በር ላይ ነው ያለኝ፣ ግባም አልተባልኩም። በእንግዳ በካልቸራችን ታውቃላችሁ፣ እንግዳ ሲመጣ በጣም ነው እንግዳ የምንቀበለው አይደለ? ለምሳሌ አሁን ቁሚ እስቲ ኢየሩስ፣ ዌልካም እንበላት። Thank you፣ አጨብጭቡላት። ዌልካም በሏት እስቲ። Thank you፣ ተቀመጭ። እሷ ከትላንት ወዲያ ነው I think ከኢትዮጵያ የመጣችው እንግዳ ናት።
እና ባለቤቴ ኦንላይን ላይ አይታ ነው ሲጻጻፉ የሚረዷት ሰዎች አልነበሩም እና እንድንረዳት ተፈልጎ እኛ ቤት መጣች ማለት ነው። ግልጽ ነው። ስለዚህ እንግዳ ሲመጣ የአቀባበል ስርዓት አለ። በዚህ አጋጣሚ እንድትረዷትም ጭምር ነው ያመለከትኩላት ያስነሳዋት። እንግዳ ናት፣ ብዙ family የላትም፣ እዚህ መኖር ትፈልጋለች። ልጆቿም እሷም citizen ናቸው። ኢትዮጵያ ነበረች፣ ሳውዝ አፍሪካ ነበረች። ብዙ ታሪክ አላት። እዛ ውስጥ አሁን መግባት አልፈልግም። ግን አሁን እዚህ ሀገር ስትመጣ ማንም support የሚያደርጋት ሰው ስላልነበረ ለጊዜው እኛ ቤት ነው አሁን ያረፈችው። መርዳት ማገዝ የምትፈልጉ ሰዎች communicate ልታደርጓት ትችላላችሁ፣ በራሷ እሷን ማለት ነው። ልክ እንደዚህ እንግዳ ሰው ቤት ሲመጣ አቀባበል ስርዓት አለ፣ አደራረግ አለ። ይሄ ሰውዬ ምንም አላለውም። እዛው በር ላይ እንደተቀመጠ መልእክተኛ ላከበት። ሄድና ዮርዳኖስ ታጠብ ሲለው አንደኛ approach ኡ አናዶታል። እኔ የተከበርኩ ሰው ነኝ፣ ጀነራል ነኝ፣ እንዴ ስንት ደህንነት ያመጣው ሰው ነኝ። How እንዴት ነው እንደዚህ የሚያወራው? ለምንድን ነው ብሎ በጣም ነቀለ። ከዛስ ጭራሽ ደግሞ አለመቀበሉ፣ አለማውራቱ፣ አለመምጣቱ ሲያናድደኝ የሰጠው መልእክት ደግሞ የሰማው ደግሞ ነገር የሚያበሳጭ ነው የባሰ። እንዲህ እኔ እኮ ጥዬ የመጣሁት አባናን ነው። እኔ እኮ ጥዬ የመጣሁት ፋርፋን ነው። እዛ እንዲህ ለመጠጥ የምንመኘው ውሃ ያለበት ታሪክ ያለን ሰዎች አይደለንም ወይ? ይሄ እንኳን አይደለም ለመጠጥ፣ በአጠገቡ ለማለፍ እንኳን የሚገድል ገዳይ ወንዝ ላይ ሞልቶ ሲደፈርስ ህዝብ ጠርጎ የሚወስደው ዮርዳኖስ ላይ እንዴት ሂድና ታጠብ የሚለኝ ደፋር ነው ብሎ ተቆጥቶ ሊሄድ ሲል አንድ ባሪያ ከመካከላቸው ብድግ አለና፣ ጌታዬ ሆይ፣ ከባድ ነገር አዞ ቢሆን እንኳን እሺ፣ በተቆጣህ ነበረ፣ በተበሳጨ ነበር። ሂድና ታጥበህ ንጻ ስላለህ እንዴ ይሄንንማ yes ብለህ ነው እንጂ ከአንዳንድ ማድረግ የነበረብህ ምን ሆነ ነው ብሎ ሲናገር ወደ ልቡ ተመለሰ። ዛሬ የሆነን ሰው እግዚአብሔር ወደ ልቡ ይመልስ። አያችሁ የአምላክ ልጆች፣ ፈውሱን አዘግይቶበት ነበር። ከፈውሱ ጋር አስተላልፎት ነበረ። ፈውሱን አልቀበልም ብሎ ለምን? እሱ ይጠብቅ የነበረው ፈውስ ሌላ ነው። እሱ ይጠብቅበት የነበረው መንገድ ሌላ ነው። እሱ መጥቶ እጁን ጭኖበት በቁስሉ ይሄ ለምጹን እየዳሰሰ በቃ ተፈውሰሃል በጌታ በኢየሱስ ምናምን እያለ በቃ አሁን የለመደውን አይነት ስርዓት እንዲያደርግለት ነበር የጠበቀው። No፣ ምንም መልእክተኛ ብቻ ልኮ ሂድ አለው። ይኸውላችሁ አንድ እውነት ልንገራችሁ፣ የምትሰሙት ቃል ውስጥ የእግዚአብሔር መንፈስ ካለበት እዛ ጋ ነው መድኃኒታችሁ ያለው፣ ተናጋሪው ጋር አይደለም። አያችሁ፣ ቃሉ ላይ ነው። ቆመና እዛ ጋር ሂድና ታጠብ ነው የሚልህ ሲለው ደነገጠ። ተላልፎ ነበር፣ ግን እግዚአብሔር ወደ መስመር አመጣውና ሄዶ እንዳለው ሰባት ጊዜ ብቅ ጥልቅ። ምን አለበት አንዴስ ቢል? ጌታ እኔ ስወደው እኮ እስኪወጣልን እኮ ነው የሚያወራን። ይሄ አፍንጫችን ስር ያለ የትኛውም ነገር ውልቅ ብሎ እስኪወጣ ድረስ ያራግፍልናል። ሰባት ጊዜ ሂድ፣ በቃ ጠለቅ፣ አንድ፣ ውጣ፣ ሁለት፣ ግባ፣ ሶስት፣ ውጣ፣ አራት፣ ግባ እያለ ሰባት ጊዜ። ከዛስ ይሄን ካላደረግ አትፈወስም። አዳኝ እሱ ነው። አየህ፣ ፈውስ ያለው እሱ ጋር ዮርዳኖስ ጋር ነው። ዮርዳኖስን ንቀህ ከሄድክ ከዛ አባናና ፋርፋ ላይ ደርቀህ ትቀራለህ። ከነ ለምጽ ትከርማለህ፣ ከነ ችግር ትከርማለህ፣ ከነ የምታነክስበት ነገር ትሄዳለህ፣ ትቀጥላለህ። ስለዚህ ይሄ የምታነክስበት ነገር ለመልቀቅ already የያዝከውን አመለካከት፣ የያዝከውን አስተሳሰብ ማፍረስ አለብህ። የሚሰማ ጆሮ ያለው ዛሬ ይስማ። አያችሁ የአምላክ ልጆች። ስለዚህ ያንን ይዞ አባና ነው ያለኝ እኔ፣ ፋርፋ ነው ያለኝ እኔ። No, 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 no፣ ዮርዳኖስ ድፍርስ ነው። ዮርዳኖስ ችግር አለበት። ዮርዳኖስ ውስጥ አልገባም። Okay፣ መብት ነው፣ መብት ነው። ምን ችግር አለ? እግዚአብሔር አይጋፋ፣ የሰው መብት ያከብራል። አምላክ ጨዋ ነው። ግን ቃል ይሰጥሃል፣ ግን መመሪያ ይሰጥሃል፣ ግን principle ይነግርሃል። ያን principle ተከትለህ ስትሄድ ፈውስን ትቀበላለህ። አይ ካልክ ከነ ችግር ትከርማለህ። ይሄ እግዚአብሔር ቃል ነው የአምላክ ልጆች፣ አያችሁ። ስለዚህ እንዲህ አሉና ወዲያው ወደ ልቡ የሚመልሱ ሰዎች ላክ። አይ ከመስመር የሚያወጧችሁ ሳይሆን ወደ መስመር የሚመልሷችሁ ሰዎች እግዚአብሔር ይላክላችሁ። አንዳንድ ጊዜ ክፉ ሰዎች ይመጣሉ። በቃ ደህናውን አመለካከት የሚበርዝ፣ ደህናውን እይታ የሚበርዝ፣ ደህናውን እይታ ከአገልግሎት፣ ከራእይ፣ ከሩጫ፣ ከተቀጣጠልክበት መንፈስ አውጥቶ ስጋዊ የሚያደርግ፣ ተራ ሰው የሚያደርግ፣ ከእግዚአብሔር ድምፅ አውጥቶ ተራ የሰው ድምፅ ብቻ እንድትሰሙ ከሚያደርግ የትኛውም ክፉ ሰዎች እግዚአብሔር ይጠብቃችሁ። ምኞቴ እሱ ነው፣ የእግዚአብሔር ልጆች። ስለዚህ መጡና መለሱት። ከተመለሰስ በኋላ ወዲያውኑ እግዚአብሔር ይሄን ሰው እንዴት እንደታደገው፣ እግዚአብሔር ይሄን ሰው እንዴት እንደባረከው፣ እግዚአብሔር ይሄን ሰው እንዴት እንደፈወሰው ነው የምታዩት። አያችሁ፣ አባናና ፋርፋማ እጅህ ነበር እኮ፣ ለምን አልዳንክበትም ታዲያ? እጅህ አይደል እንዴ ያለው?
መዳን ነበረብህ። ይሄ ሁሉ ጭነት ጭነህ፣ ይሄ ሁሉ ማይል ተጉዘህ መምጣት አልነበረብህም። እዛው መዳን ትችል ነበረ። አየህ፣ ቦታው አይደለም። የእግዚአብሔር ኪዳን አሰራር የሚባል ነገር አለ። እግዚአብሔር ሊሰራ ሲፈልግ ይሄ አደራረጉ ነው። ይሄን አደራረግ ማመን ያስፈልጋል የአምላክ ልጆች። ስለዚህ ይሄንን ለምጻም ሰውዬ በዚህ ቃል የሰራዊት ጌታ እግዚአብሔር ገላገለው። እግዚአብሔር ይገላግላችሁ። አያችሁ፣ በጣም በህይወታችሁ ነበር የምትባሉበትን የምታነክሱበትን ነገር እግዚአብሔር ይመታዋል። የዚህ ዓመት የመጨረሻ አገልግሎቴ ነው። የእንደ ሲያትል አማኑኤል የመጨረሻው ሰንበት ላይ ቆሜ የማወራው የምናነክስበት ነገር ከዚህ በኋላ አይቀጥልም። እግዚአብሔር ሌላ ታሪክ አለው። እግዚአብሔር ሌላ destiny አለው። ሌላ ምዕራፍ አለው። ሌላ አዲስ አሰራር አደራረግ ከዚህ በኋላ እግዚአብሔር ሲያደርግ እናያለን። ከሚታዘዙና ከሚቀኑ ሰዎች ጋር እግዚአብሔር ይሄን ያደርጋል። ሃሌሉያ። ኤፌሶን ላይ እንደዚህ ይላቸዋል፣ ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ። እነርሱ በስውር ስለሚያደርጉ መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየውም ሁሉ ብርሃን ነውና። ስለዚህ አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራልሃል። ቀድሞ ጨለማ ነበርክ፣ አዎ። አሁንስ በቃ በጌታ ብርሃን ነህ። ቀድሞ እንዲህ ነበርክ፣ አዎ። አሁንስ አይደለህም። አሁን የሆንከውን ይዘህ ንቃ። አሁን የሆንከውን ይዘህ ተነስ። አሁን የሆንከውን ይዘህ ውጣ። አሁን የሆንከውን ይዘህ አገልግል። አሁን የሆንከውን ይዘህ ቀጥል ነው እያለ ያለው መጽሐፍ ቅዱስ። አያችሁ፣ እዛ ጨለማቸው ውስጥ፣ እዛ ጥያቄያቸው፣ እዛ ሀዘናቸው ቁጭ ብሎ በቃ የሀዘን እንጉርጉሮ ይሄ ሙሾ ቤት አይደለም። የሚሰማ ጆሮ ያለው በደንብ ይስማኝ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሌላው አሁንም 2:12 እስከ 13 ደግሞ እንደዚህ ይላቸዋል። እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አየህ፣ እንግዶች ሆናችሁ ተስፋ አጥታችሁ መኖሪያ አጥታችሁ። ተስፋ የሌለው ሰው እንዴት ነው የሚያሳዝነው? ታውቃላችሁ፣ ሰው 98% መኖር የሚያቆመው ተስፋ ሲያጣ ነው። እያንዳንዳችሁ አሁን እየኖራችሁ ያላችሁት ተስፋ ስላላችሁ እኮ ነው እንጂ እኔ እዚህ አሁን ቤት ገዛለሁ፣ መኪና ቀይራለሁ፣ ነገ ሶስት አራት ልጆች እወልዳለሁ የሚል አይደለ። የኔ ተስፋ እሱ አይደለም። የኔ ተስፋ እሱ አይደለም። አንድ የሚመጣ መንግስት አለ። ለዛ ለሚመጣ ሰማያዊ መንግስት እግዚአብሔር ይጠብቀኛል፣ ደግሞ መጥቶ ይወስደኛል ብዬ አምናለሁ። ተስፋዬ እሱ ነው። ቅድም ዲቦ ስታነብ እንደነበር ኢየሱስ ይመጣል። የሚመጣ ጌታ አለ፣ የምንናፍቀው በክብር የሚወስደን፣ እሱን ጠብቃለሁ። ተስፋ ስላለን ነው የምንኖረው። እዚህ ጋር ግን የኤፌሶን አማኞች በፊት ተስፋ የሌላችሁ ነበራችሁ፣ እንግዶች ነበራችሁ፣ ባይተዋር ነበራችሁ፣ ማንም የሚረዳችሁ የሚያግዛችሁ አልነበረም። አሁንስ ኖ፣ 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 ኖ። ማንም አሁን ማንም እንደሌላችሁ ሊያስረዷችሁ ለሚፈልጉ ንገሯቸው። ተስፋ እንደሌላችሁ ለሚያወሯችሁ ንገሯቸው። አላጣውም፣ አለኝ ተስፋ። እኔ ተስፋዬ ይሄ ጉባኤ አይደለም። By the way ተስፋዬ ሚስቴ አይደለችም። ተስፋዬ ልጆቼ አይደሉም። ተስፋዬ ምበላው ያለኝ ልምድ የዚህ ዓለም system material አይደለም። የእኔ ተስፋ የናዝሬቱ ኢየሱስ ነው። እሱ ደግሞ ሁሌ አለ። ምንም አጥቼ ምድር ላይ መኖር እችላለሁ። አጥቼ መኖር የማልችለው የናዝሬቱ ኢየሱስን ብቻ ነው። ምክንያቱም ተለይቼ ነበር፣ ርቄ ነበር የሚለው ከሱ ስለነበር። አያችሁ፣ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ምን ብላችኋል? ርቀው የነበሩትን እኮ ነው። ተለይተው የነበሩትን እኮ፣ ተስፋ አጥተው የነበሩትን እኮ። ሰው ውስጥ ተስፋ የሚያለመልመው ይሄ ክርስቶስ ብርሃን ነው። ይሄ ክርስቶስ ስም ነው። ይሄ ክርስቶስ ደም ነው። ስለዚህ የምታነክሱበትን ነገር የሚመታው የክርስቶስ ደም ብቻ እንጂ የእኛ ልምምዶች አይደሉም። የመጨረሻ ሀሳብ፣ የመጨረሻ፣ ከዛ መጸለይ እፈልጋለሁ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ በጣም የምወደው የማከብረው የእግዚአብሔር ቃል፣ እንግዲህ ከእናንተም አንዳንዶቻችሁ እንደዚህ ነበራችሁ። እስኪ አጠገባችሁ ያለውን ሰው እንደዚህ ነበርክ ድሮ በሉት። ድሮ ነው ያልኩት፣ አሁን አይደለም። ድሮ። ከእናንተም አንዳንዶች እንደዚህ ነበራችሁ። ከቁጥር 11 በላይ ያለውን ማንበብ ትችላላችሁ። እሱን አሁን እዛ ውስጥ መግባት አልፈልግም። እንደዚህ ነበራችሁ፣ ዘማዊ ነበራችሁ፣ አታላይ ነበራችሁ፣ ገዳይ ነበራችሁ፣ ውሸታም ወሬኞች ነበራችሁ፣ አጭበርባሪዎች ነበራችሁ፣ የሰውን ትፈልጉ ነበረ፣ ቅናት ነበረባችሁ፣ ጣዖት ታመልኩ ነበረ፣ ትጠጡ ነበር፣ ትሰክሩ ነበረ፣ ብዙ የማይገባ ነገር ታደርጉ ነበር ነበራችሁ። ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ። እኔ ነበርኩ። በጣም በሕይወቴ እንኳን እናንተ ፊት አይደለም ማንም ፊት መቆም የሚያስችል ብቃትም ምንነትም አልነበረኝም። ይሄ ቸር ጌታ አቅርቦኝ ነው። ይሄ ቸር ጌታ ረድቶኝ ነው፣ አግዞኝ ነው። ከእናንተም አንዳንዶች እንደዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም፣ እስቲ በጌታ በኢየሱስ ክርስቶስ ስም በሉ እስኪ፣ በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አያችሁ፣ እንዲህ ነበራችሁ ትላንትና። Of course, yes, ነበርኩ። ስለ እናንተ አላቅም፣ ስለ እኔ ብጠየቅ ግን ነበርኩ። እኔ አዎ በጣም ብዙ ችግር የነበረብኝ ሰው ነበርኩ። አያችሁ፣ ግን አሁን በጌታ በኢየሱስ ክርስቶስ ስምና በአምላኬ መንፈስ ታጥቤያለሁ፣ ነጽቻለሁ፣ ጸድቄያለሁ። እዚህ ቤት የታጠበ ሰው ካለ በደንብ አሜን ይለኛል። የነጻና የጸደቀ ሰው ካለ አሜን ይለኛል። እንዳልነጻ ሕሊናው የሚከስበት፣ አእምሮ የሚፈርድበት፣ ሁሌ ችግር ውስጥ እየገባ በችግር ውስጥ የሚከርም ሰው ካለ ዛሬ በጌታ በኢየሱስ ክርስቶስ ስም ነፃ መውጣት ይችላል። በአምላካችን መንፈስ መታጠብና መንጻት መጽዳት ይችላል። አያችሁ። ስለዚህ እነዚህ ሰዎች በትላንትና ነገራቸው ሰዎች ሊያስነክሷቸው ሲፈልጉ ዞር በል ሂድ፣ ማንም ሰው ከዚህ በኋላ እኔ ሊያስነክሰኝ አይችልም። ማንም ሰው ሊያጎብጠኝ አይችልም። ትላንት ኃጢአት ያጎበጠኝ ይበቃዋል። ትላንትና ጨለማ ያጎበጠኝ ይበቃዋል። ትላንትና መከራ ያጎበጠኝ ይበቃዋል። አሁን ደግሞ እናንተ ልታጎብጡኝ አይገባም ልትሉ ነው የሚገባው። ስንቴ ትጎብጣላችሁ? No, no፣ የእግዚአብሔር ቅዱሳን፣ የሚሰማ ጆሮ ያለው ዛሬ ይስማ። ትላንት በነበርንበት ነገር ዛሬ ልንያዝ አይገባም። ያ የምናነክስበት ነገር ከቤታችንና ከህይወታችን ከቤተ ክርስቲያናችን ላይ በጌታ በኢየሱስ መንፈስ ይወገዳል። ኢየሱስ ጌታ ነው። ምንም የምታነክሱበት ነገር ሊኖር ይችላል በህይወታችሁ። ምንም ልጅ ማጣት ሊሆን ይችላል። ስራ ማጣት ሊሆን ይችላል። ህመም ሊሆን ይችላል። የእርስ በርስ communication smooth ላይሆን ይችላል። በጣም ትላንትና ተስፋ የምታደርጉት ሰው ዛሬ ተቀይሮባችሁ ሊሆን ይችላል። Okay፣ ምንም ሆኖ ሊሆን ይችላል። ችግር የለውም። ያ የምታነክሱበት ነገር ግን ነገ አይቀጥልም። የሚስማማኝ ሰው ካለ በደንብ አሜን ይለኛል። በቃ አይቀጥልም። እግዚአብሔር ጣልቃ ይገባል። እግዚአብሔር የሚሳነው ነገር የለም። የጀመርንበት ሐሳብ እሱ ነው። ለእግዚአብሔር የሚሳነው ነገር የለም። የምታነክሱበትን ያስወግደዋል። በስተርጅናዋ አሮጊቷን ያስወለደ እግዚአብሔር፣ በድንግልና ወጣቷን ያስጸነሰ ጌታ ዛሬም በቤታችሁና በኑሯችሁ ያለ የትኛውንም ጥያቄ ይሰባብረዋል። የሚሰማ ጆሮ ያለው ይስማ። እንጸልያለን። ሃሌሉያ። ራባዲያና ሞሴ ካራ ላቡራዲ። ምንድን ነው የምታነክሱበት? ምንድን ነው የምትሉበት ነገር፣ የምትጎዱበት ነገር? እሱን እግዚአብሔር ይመታዋል። የዚህ ዓመት ያለኝ የመጨረሻ ሐሳብ የምናነክስበትን እግዚአብሔር ያስወግደዋል። ይሄን ቤት እግዚአብሔር ከሚያነክስበት ነገር ይታደገዋል። ይሄን church እግዚአብሔር ይታደጋል። ቅዱሳንን እግዚአብሔር ይታደጋል። እኔን እግዚአብሔር ይታደጋል። ህዝቡን እግዚአብሔር ይታደጋል። ሃሌሉያ። ኤላባጃና ማጋዲና ማንቶራ ላባራዲያ። ጌታ ሆይ፣ አንተ ስላለህን ደስ ይለናል። በክርስቶስ ስምና በአምላካችን መንፈስ ታጥበናል፣ ነጽተናል፣ ተቀድሰናል እንደሚል እንደዚህ እንዳይሰማቸው ያደረገ የጨለማ ኃይል ይመታ። እግዚአብሔር ሆይ፣ ንዕማን ላይ ያለ spirit የተመታ ይሁን። አባናና ፋርፋ የሚል መንፈስ የተመታ ይሁን። አማራጭ የሚያሳይ መንፈስ፣ እንዳይድኑ፣ ነፃ እንዳይወጡ፣ እንዳይለወጡ፣ ያላቸውን ነገር አጥብቀው ይዘው እዛው ከነለምጻቸው ተንቦርቡሮ ቡራቡሬ ሆነው እንዲቀጥሉ፣ አንዴ የተመለሱ ሲመስል አንዴ እዛው የሚያነክሱ ይሄ ጉራማይሌ life በጌታ በኢየሱስ ስም የተሰበረ ይሁን። አንዴ church፣ አንዴ ዓለም ውስጥ፣ አንዴ በጌታ፣ አንዴ በራስ የመሆን መንፈስ በጌታ በኢየሱስ ስም የተመታ ይሁን። አማራጭ የሚያሳይ የንዕማን spirit ከዚህ church ላይ በኢየሱስ ስም የተሰበረ ይሁን። አቤቱ እኔ ጸልያለሁ። የትኛውንም አይነት እግዚአብሔር የምናነክስበት ነገር እንደ church እንድታስወግድልን፣ እንደ ግል ከኔ እንድታስወግድልኝ፣ ከዚህ ጉባኤ እንድታስወግድልን በዚህ የመጨረሻ ቀን አምላካችን አንተን እንማጸናሃለን። አንተን አምላካችንን እያመለክን፣ እየዘመርን፣ እየቀጠልን፣ አቤቱ ዮሐንስ ባይመጣም፣ ጥያቄ ባይመለስም፣ ማገልገል እንደቀጠሉ፣ እነ ዘካርያስ ማገልገል እንደቀጠሉ፣ አንተን ማምለክ፣ አንተን መከተል እንደቀጠሉ፣ እንደ አንዳንዶች እንዳናቆም እግዚአብሔር ሆይ እስከ መጨረሻ አንተን እያየን እንድንሄድ እንድታደርገን እጸልያለሁ። ኦ ሃሌሉያ፣ ሃሌሉያ። የሚገርማችሁ እግዚአብሔር በጣም በብዙ አዳዲስ ሰዎች ይባርከናል። በጣም በብዙ ነው የምነግራችሁ። በጣም በብዙ በቃ የቱ ጋር ልሰማራ፣ የቱ ጋር ላገልግል፣ የቱ ጋር ልቁም የሚሉ አዳዲስ በጎች እግዚአብሔር ያመጣል። አዳዲስ ትውልድ እግዚአብሔር ያመጣል። ከተለያየ ፍልስፍናና አመለካከት የተላቀቁ፣ ነፃ የወጡ፣ ኤላ ቫዲያና ማንዶ ሼራ ባራ ላባጋዲና ማሃንታራ ላቦያዲያ። እነዚህን ሰዎች በመጥራት ይሄን ቤት እሞላለሁ። እነዚህን ሰዎች በመጥራት ይሄን ቤት እሞላለሁ። እነዚህን ሰዎች በመናፈቅ ይሄን ቤት እሞላለሁ። እግዚአብሔር አባቴና አምላኬ እንደተናገርከን እንደዛው የሆነ ይሄ ቤት እግዚአብሔር እህቶቼ ከሚያነክሱበት ነፃ ይውጡ። ወንድሞቼ ከሚያነክሱበት ነፃ ይውጡ። ይሄ ጉባኤ ከሚያነክስበት ነገር ነፃ ይውጣ። የትኛውም አስነካሽ ነገር በጌታ በኢየሱስ ስምና በአምላካችን መንፈስ ከዚህ ቀን ጀምሮ የተነቀለ የሆነ። Yes, Holy Spirit፣ በል ያልከኝን ብያለሁ። ማልጠቅም ባሪያህ ነኝ። ክብሩ ላንተ ይሁን።